ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ሰሞኑን በደቡብ ክልል ጉራጌ ዞን በመስቃና ማረቆ ወረዳዎች በተፈጠረ ግጭት በሰው ሕይወት፣ አካልና ንብረት ላይ ጉዳት መድረሱ ተገለጸ። በመስቃና ማረቆ ወረዳዎች መካከል ተቀሰቀሰ የተባለው ይህ ግጭት በመሬት ይገባኛል ምክንያት የተነሳ እንደሆነ ሲነገር እስካሁን የ24 ዜጎች ሕይወት መጥፋቱ ተገልጿል። 167 ሰዎች ደግሞ የአካል ጉዳት እንደደረሰባቸው ሲነገር 48 ሺህ የሚሆኑ ዜጎች ከመኖሪያ ቀያቸው ተፈናቅለው እርዳታ በመጠባበቅ ላይ እንደሆኑ ተገልጿል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር አቶ ምትኩ ካሳ ለሪፖርተር እንዳሳወቁት የደቡብ ክልል መንግስት ለተፈናቃዮቹ የምግብ እርዳታ ጥያቄ አቅርቧል። በጥያቄው መሰረትም ኮሚሽኑ አዳማ ከሚገኘው ማዕከላዊ የአደጋ መጠባበቂያ መጋዘን በ24 ሰዓታት ውስጥ እርዳታውን እንደሚያደርስ አቶ ምትኩ ማስታወቃቸውን ብርሃኑ ፈቃደ ዘግቧል። የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ ነባር አመራሮች በክልሉ ከቅርብ ወራት ወዲህ የታየውን አለመግባባትና ግጭቶች ለመፍታት በአዲስ አበባ ውይይት ሲያካሂዱ መቆየታቸው ተነገረ። የገዢ ፓርቲው ነባር አመራሮች በመካከላቸው አለመግባባት በመፈጠሩ በክልሉ ግጭቶች ተከስተው እንደነበር ተገልጿል። ይህንን ሁኔታ ለማርገብና መፍትሄ ለማፈላለግ ጠቅላይ ሚኒስትር አብይ አህመድ አመራሮቹን ወደ አዲስ አበባ ጠርተው በጽህፈት ቤታቸው ውይይት ሲካሄድ መሰንበቱ ታውቋል። የኢህአዴግ የፖለቲካ ፓርቲዎች፣ የአጋር ድርጅቶችና የሲቪል ማህበራት አስተባባሪ አቶ ፈቃዱ ተሰማ እንዳስታወቁት ጠቅላይ ሚኒስትሩ አመራሮቹን የጠሯቸው አለመግባባቱ በክልል ግጭትና የፖለቲካ አለመረጋጋት በማስከተሉ ምክንያት ነው። ከተካሄደው ውይይት በኋላ ሁሉም አመራሮች በጋራ ለመስራትና የክልሉን ወጣቶች በይበልጥ አሳትፎ የሕዝቡን የልማት ተጠቃሚነት ለማረጋገጥ መስማማታቸው ተመልክቷል። የክልሉ ፕሬዝዳንት ሀጂ ስዩም አወል ከስብሰባው ማጠቃለያ በኋላ በድርጅቱ ለረጅም ጊዜ ያገለገሉ አመራሮች በወጣቶች እንደሚተኩና እሳቸውም የዚሁ አካል አንዱ እንደሚሆኑ መግለጻቸውን ዮሐንስ አንበርብር ዘግቧል። ህዳር 10 ቀን 2011 ዓ.ም ለጋዜጠኞች መግለጫ የሰጡት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን በፌዴራል መንግስት እየተወሰደ ያለው እርምጃ ከህግ የበላይነት ውጪ እንደሆነ ገለጹ። ምክትል ርዕሰ መስተዳድሩ ኢህአዴግ የታገለው ለህግ የበላይነት መሆኑን ሲያመለክቱ አሁን የተያዘው ደህንነትና ሜቴክ ላይ የሚካሄደው እርምጃ ህገ መንግስትን በሚጥሱ ክልሎችም ላይ ፍተሻ እንዲያካሂድ ማለታቸውን ታውቋል። አንዱን እየፈታህ ሌላውን አታስርም ያሉት ዶክተር ደብረጽዮን ይቅርታና ምህረት በኢህአዴግ ደረጃ ለጥፋተኞች ሁሉ መሆን እንዳለበትና ይህም ለፖለቲካው እንደሚጠቅም ተነግሮ እንደነበር ገልጸዋል። የሜቴክ ዳይሬክተር ሜጀር ጀነራል ክንፈ ዳኘውን በተመለከተም በሰላም በቁጥጥር ስር ውለው ሳለ በካቴና አስሮ በሚዲያ ማቅረብ የፖለቲካ ጥቃት እንደሆነ ምክትል ርዕሰ መስተዳደሩ መናገራቸው ታውቋል። ሜጀር ጀነራል ክንፈን በተመለከተ ተዘጋጅቶ የነበረን ዶክመንታሪ በሚዲያ ማስተላለፍ ፖለቲካዊ ጥቃት መሆኑን የተናገሩት ዶክተር ደብረጽዮን ተጠርጣሪ የሚቀርበው ወደ ፍርድ ቤት እንጂ ወደ ሚዲያ አይደለም ማለታቸውን ሪፖርተር ዘግቧል። የብሔራዊ መረጃና ደህንነት አገልግሎት የጸረ ሽብር ግብረ ኃይል መምሪያ ኃላፊ የነበሩት አቶ ተስፋዬ ኡርጌ ህዳር 10 ቀን 2011 ዓ.ም ፍርድ ቤት ቀርበው የ14 ቀናት ቀጠሮ ተጠይቆባቸዋል። ፖሊስ በአቶ ተስፋዬ ላይ ቀሪ ምርመራዎች አሉኝ ብሏል። በዕለቱ የፍርድ ቤት ውሎ መርማሪው ቡድን አቶ ተስፋዬ ፈጸሟቸው ያለውንና የተጠረጠሩበትን ዝርዝር ጉዳይ ለፍርድ ቤቱ አሰምቷል። መርማሪ ቡድኑ መምሪያ ኃላፊው የሰብአዊ መብት ጥሰትና ከመንግስት ከሚከፈላቸው ወርሃዊ ደሞዝ በላይ ከፍተኛ የሆነ ሀብት በማካበት የሙስና ወንጀል ጭምር እንደጠረጠራቸው ለፍርድ ቤቱ አስረድቷል። አቶ ተስፋዬ የጸረ ሽብር ግብረ ኃይል መምሪያ ኃላፊ ሆነው ሲሰሩ በርካታ ዜጎችን አስገርፈዋል፣ ገርፈዋል ሲልም ፖሊስ ገልጿል። ዜጎችን በመመልመል ወደ ውጭ እንዲሄዱ በማድረግ ከድንበር እየተያዙ ሀገር ከድተው ሊወጡ ሲሉ እንደተያዙ በማስመሰል ከ5 ወራት እስከ 1 ዓመት በሚደርስ ጊዜ በስውር እስር ቤት እንዲታሰሩ በማድረግ ወንጀል እንደጠረጠራቸው መርማሪ ቡድኑ ለፍርድ ቤት አስረድቷል። በድብደባው ሕይወታቸው ያለፈ፣ አካላቸው የጎደለና አይነ ስውር የሆኑ ዜጎች መኖራቸውን መርማሪ ቡድኑ ለፍርድ ቤቱ አመልክቷል። አቶ ተስፋዬ ኡርጌ በበኩላቸው ለፍርድ ቤቱ መርማሪ ቡድኑ የሚለው ለእሳቸው አዲስና የማያውቁት እንደሆነ መናገራቸው ተገልጿል። እሳቸው በግል ፈጸሙ የተባለ ወንጀል በዝርዝር ተለይቶ ሲቀርብላቸው መልስ እንደሚሰጡ ለፍርድ ቤቱ ያሳወቁት ተጠርጣሪው መርማሪ ቡድኑ የጠየቀውን ተጨማሪ ጊዜ መቃወማቸው ታውቋል። ፍርድ ቤቱ መርማሪ ቡድኑ የጠየቀውን የ14 ቀናት የምርመራ ጊዜ ፈቅዶ ለህዳር 24 ቀን 2011 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል።
በአዲስ አበባ ከተማ ውስጥ በሊዝ የተሰጣቸውን የከተማ ቦታዎች ያለ ግንባታ አጥረው ለዓመታት አስቀምጠዋል የተባሉ ድርጅቶችና ተቋማት ውላቸው በመስከረም ወር 2011 ዓ.ም መሰረዙ ይታወቃል። ውላቸው የተሰረዘባቸው እነዚህ ድርጅቶች በመሬቶቹ ላይ የሚገኙትን የግንባታ እቃዎችና ሌሎችም ንብረቶች እንዲያነሱ ቀነ ገደብ ተሰጥቷቸው አላነሱም የሚለው የመሬት ልማትና ማኔጅመንት ቢሮ ከህዳር 10 ቀን 2011 ዓ.ም ጀምሮ በራሱ ንብረቶቹን የማንሳት እርምጃ በመውሰድ ላይ መሆኑን አሳውቋል። ቢሮ እንዳስታወቀው ካርታቸው መክኖ ውላቸው ከተሰረዘባቸው 154 ድርጅቶች ውስጥ ንብረታቸውን ያላነሱት 14 ብቻ ናቸው ተብሏል። ዘገባው የውድነህ ዘነበ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።